ይፍቱኝ። አንድ በዕድሜ ጠና ያሉ ካህን የከተማ አውቶቡስ ውስጥ ናቸው። አውቶቡሱ ሞልቷል። እንኳንስ መቀመጫ የእግር መቆሚያ ቦታ የለውም። መቼስ መሳፈሩ ግድ ነውና ሰው በሰው ላይ ተዛዝሎ በሩ በግድ ተዘግቶ ጉዞ ቀጥሏል። ካህኑ መቀመጫ በማጣታቸው የአውቶቡሱን ብረት ይዘው ከወዲያ ወዲህ እየተወዛወዙ ሳለ አንድ የኪስ ቀበኛ እጁን ወደ ኪሳቸው ጥልቅ ሲያደርግ ካህኑም የሌባውን እጅ ከኪሳቸው ጋር ጨምድደው ይይዙታል። ይሄኔ ሌባው ኮስተር አለና ከካህን መስቀል እንደሚሳለም ምዕመን ራሱን ወደ ምድር ዝቅ አድርጎ አባቴ ይፍቱኝ ይላል። የሌባው ድፍረትና ዓይን አውጣነት የገረማቸው ካህንም ወቸው ጉድ፣ እንኳንስ ተፈተህ ታስረህ መች ተቻልክ አሉት ይባላል። ይህ ሌባ እየሰረቀ ይቅርታ የሚጠይቅ ወገኛ ነው። በጣም የሚገርመው ደግሞ ይፍቱኝ የሚለው ለስርቆት የሰደደው እጁ በካህኑ ኪስ ውስጥ እያለ መሆኑ ነው። የንስሐ የመጀመሪያው ደረጃ እየሰሩ ካለው ኃጢአት መለየት ነው። ሐዋርያው ቅዱስ ጴጥሮስ የንስሐ እንባውን እያፈሰሰ ፈጣሪውን ይቅርታ የጠየቀው ከበደለበት ግቢ ወጥቶ ነው። ወደ ውጭም ወጥቶ መራራ ልቅሶ አለቀሰ እንዲል ማቴዎስ 26 ከቁጥር 75። የብዙዎች ሕይወት ግን እንደዚህ ሌባ ይመስላል። ሰው ከእግዚአብሔር ምሕረት መጠየቅ ያለበት የበደለውን ክሶ የቀማውን መልሶ ሊሆን ይገባል። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁም ኃጢአታችሁን ይቅር አይላችሁም እንዳለ ማርቆስ 11 ከቁጥር 26።